ኢክራምን አትያት ምናምን ያኒ ከ3 ቀን ከ4 ቀን በፊት እኔ ጋር ነች፣ ግን አሟታል አሟታል። እውነቴን ነው የምልሽ፣ ሰው አይረዳም። በቀደም የሆነች ልጅ የሆነ post ሰርታ ለእሷ መልስ ለመስጠት ይክሩ ገባች። ልንገርሽ፣ ቪዲዮ ሰራች። አትስሪ እያልኳት እመቤቴ ነው የምልሽ፣ አትስሪ እያልኳት እሷ መልስ የመለሰችው ሌላ ነው። ከታች comment
አንዳንድ ጊዜ ዝም ማለት የማትችሉበት ወይም ደግሞ የሆነ ነገር ካያችሁ መቼም ቢሆን ምንም ቢሆን አያስችላችሁም ከመናገር ወደ ኋላ አትሉም ማለት ነው። እንግዲህ ይክሩ ብዙዎቻችን እናቃታለን። እንዲሁም ደግሞ ህዊ በጣም በጣም በቃ ሚዲያ ላይ ራሱ በጣም በጣም በተለይ ይቺ ማና ስሟ ህዊ የምትባለው ልጅ በጣም እኔ እንጃ አላቅም። እኔ ማለት በቅርብ ጊዜ ነው ማቃት፣ ግን 1 አመት ከ6 ወር ሙሉ እስር ቤት ቆይታ አሁን ኢትዮጵያ ነች ያለችው። አንዳንድ ያው ብቻ አላቅም ቲክቶክ ላይ ወጥተው ሳንቲም እያሰባሰቡላት ነው። ተመልሳ ወደ ስደት ለመምጣት ከ10 አመት ስደት ላይ 10 አመት ቆይታለች። ከዛ ደግሞ 1 አመት ከ6 ወር እስር ቤት። ብቻ ሚዲያ ላይ ስትመጡ እውነት ለመናገር ከጥቅሙ ጉዳቱ ያመዝናል። እና እኔም እስኪ የራሴን ሀሳብ የራሴን comment ለመስጠት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። እንግዲህ የዛሬ ቪዲዮ የሚሆነው ልተኛ ብዬ በቃ አላስቻለኝም። ምክንያቱም ሰሞኑን ትናንት ከትናንት ወዲያ ሲዘዋወር ያየሁት ቪዲዮ ነበረ። እሱ ምንድን ነው? ሁለት ነገር ነው ልናገር የመጣሁት። በመጀመሪያ ደረጃ በስደት ዓለም ላይ ያላችሁ እህቶቼ እግዚአብሔር ጥንካሬውንና ብርታቱን ይስጣችሁ። ምክንያቱም ስደት ዓለም ላይ ስትኖሩ በጣም ብዙ በህይወታችሁ በጣም መጥፎ ነገር ሊያጋጥማችሁ ይችላል፣ ይደርስባችኋል። በቃ መከፋት፣ ማዘን፣ ብቻ ብዙ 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 ነገር እና ያንን ተቋቁማችሁ አንዳንድ ጊዜ ብቸኝነት አለ። እኔ ስደት ላይ ሁኜ የምጨነቀውን ያህል ኢትዮጵያ ሲሄድ የእውነት ነው የምላችሁ ለደቂቃ እንኳን ከፍቶኝና ጨንቆኝም ደብሮኝም አያውቅም። እና ይሄ ነገር በጣም ተደጋጋሚ ነገር አስበዋለሁ። አገር ቤት ስገባና ስደት ላይ ስሆን ያለው ስሜት ያለው feeling ወይም ደግሞ እዚህ ሁኜ ምንም የማያስጨንቀኝ ነገር ሲያስጨንቀኝ እና ኢትዮጵያ ሲሄድ በጣም የሚያስጨንቀው ነገር አያስጨንቀኝም። የእውነት ነው የምላችሁ በጣም ጠንካራ ነኝ ብዬ ነው የማስበው። ግን ነኝም ጠንካራም ነኝ። ግን ሰው ናችሁና የሆነ የሚያስጨንቃችሁ ነገር አይጠፋም። ከምታዩት ከምትሰሙት ነገር ስለ ሀገራችሁ ልታስቡ ትችላላችሁ። ወይኔ በቃ በጣም ብዙ ለምን በጣም ብዙ የምትወዷቸው የምታከብሯቸው ነገ ማየት የምትጓጉላቸው በጣም ብዙ የኔ የምትሏቸው ሰዎች ኢትዮጵያ ስላሉ በዛ በዛ ምክንያት ልትጨነቁ ትችላላችሁ። ግን እዛ ስትሄዱ የእውነት ነው የምላችሁ እኔ 2015 ላይ ኢትዮጵያ ስሄድ መንገድ ላይ እየሄድኩኝ የፍንዳታ ድምፅ እየሰማሁ ነበር የሚሄደው። ግን ኢትዮጵያ ሰራለሁኝ ወደ ቤተሰቦች ስለሆነ እየሄድኩ ያለሁት ይሄ የፍንዳታ ድምፅ የምናምኑ ምንም በፍጹም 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 ምንም አይረብሸኝም፣ አይጨንቀኝም ነበረ። እንግዲህ ምን ለማለት ፈልጌ ነው፣ ዛሬ ሁለት ልጆች አሉ። ይክሩ የምትባል ቲክቶክ ላይ የምታውቋት እህታችን profile አድርጊያታለሁ። እሷ ልጅ የእውነት ነው የምላችሁ በጣም የምታሳዝን በጣም ቆንጅዬ ልጅ በጣም የምታሳዝን እና አሁን ላይ ታማ ሆስፒታል ነው ያለችው። በቀደም ሆስፒታል ገብታ ግሉኮስ ተሰክቶላ ምናምን አይተናል። እውነት ለመናገር እኔ አሁን እሷ እግዚአብሔር ፈጣሪ ይማራት። ሁለተኛ ደግሞ ስደት ላይ አንዳንድ ጊዜ ትዳርም ሆነ ፍቅርም ሆነ ሁሉም ነገር እግዚአብሔር መርቆ ሲሰጥ ነው። በቃ ስደትም ሁኑ ኢትዮጵያም ሁኑ ብቻ ገሃነምም ሁኑ ምን አገባኝ እኔ ብቻ እግዚአብሔር መርቆ ከሰጠ ሁሉም ነገር ሙችት ብሏችሁ ደስተኛ ሆናችሁ በፍቅር፣ በደስታ ነው የምትኖሩት። በቃ የትም ሁኑ ማለት ነው። እግዚአብሔር መርቆ ሲሰጥ፣ በተለይ ደግሞ ስደት ዓለም ላይ ብቻችሁን ያለ ቤተሰብ፣ ያለ አጋዥ፣ ያለ ምንም አለውልሽ ምናምን ብለው ሶስት አራት ጓደኛ ወይም ደግሞ 10ም ጓደኛ፣ በነገራችን ላይ ስደት ላይ ያሉ ጓደኞችና ይህንን ስል በጣም ብዙ የምወዳቸው የማከብራቸው ስደት ላይ ጓደኞች አሉ። ግን እነሱ አጨብጫቢ አይደሉም። ስለማያጨበጭቡ መቼም ውስጣቸው ያውቀዋል። ስደት ዓለም ላይ ግን ስትሆኑ አግቢ፣ ውለጂ፣ እንዲሁኝ የሚል ሰው ብዛቱ በቃ ብዛቱ ማለት ነው። እኔ ደግሞ አንዳንድ ጊዜ እኔ ቆይ እነማንን አይቼ ነው የማገባው ስደት ላይ? እውነት እነማንን አይቼ ነው? አሁን አንዳንዴ ስደት ላይ ማግባትም መውለድ የምትሉ እኮ በቃ ከእናንተ የተሻለ ኑሮ ሲኖሩ፣ ትዳር ይዘው ደስተኛ ሲሆኑ፣ በቃ አለለ ከምታዩት አንጻር ከዛ ከዛ አንጻር okay ባገባ ትላላችሁ። ግን የምታዩት ነገር የሚያስደስት ነገር ስላልሆነ ማንን ምን አይታችሁ ታገባለች? ኢትዮጵያ ውስጥ ግን በዝቅተኛ ኑሮ እየኖሩ በጣም ደስተኛ ሆነው ፎቶ እንኳን ሲነሱ ያምርባቸዋል። እና እነሱን እያያችሁና እዚህ ያሉትን ስታዩ ልዩነት በፍጹም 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 አለው። እና ስደት ላይ ሆናችሁ በጣም ብዙ የሚያጨበጭቡ አሉ። ይክሩ ስታገባ በጣም ብዙ አጨብጫቢ ወይም 50 ድርሃም፣ 100 ድርሃም ምናምን 20ም ድርሃም ሊሆን ይችላል ይዘውላት የመጡ። እውነት ይዘውላት ስጦታ ስደት ላይ ብዙ ጊዜ ሳንቲም ነው የሚሰጡት። ሳንቲም ምናምን ሊሆን ይችላል። የእሱን እግዚአብሔር ይወቀው። ነገር ግን ስንት ዓመት ሙሉ የለፋችበትን የለፋችሁበትን ድል አድርጋችሁ ደግሳችሁ አግብታችሁ ከዛ ስትፋቱ ያለው የልብ ስብራት በጣም ከባድ ነው። ወንድ ልጅ ችግር የለበትም። ወንድ ልጅ የሴትን ልጅ ሕይወት ያበላሻል እንጂ የራሱን ሕይወት መቼም አያበላሽም። በቃ የሴትን ልጅ ሕይወት ያበላሻል። እሱ ችግር የለበትም። ወደ ነፈሰበት ወይም ደግሞ የፊቱን እንጂ የኋላውን አያይም። እዚህ ጋር እሷን እንደዚህ አድርጌ ምናምን ሌላ ህይወት ምናምን አያሳስበውም። በቃ እሱን ከተመቸው ይሄዳል። ምክንያቱም ያ ድሮ በአባቶቻችን ጊዜ ያለው ፍቅርና አሁን ያለው ፍቅር በጣም ልዩነት አለው። በጣም ማለት ነው። አሁን ላይ ፍቅር የለም። በጣም በላምባ ወይም በኩራዝ ወይም በመብራት ፈልጋችሁ ካልሆነ በስተቀር ወይም ማግባት ስላለበት ብቻ ያገባል፣ ወይም ደግሞ ብቻ በሆነ ምክንያት ሊያገባ ይችላል ወንድ ልጅ ማለት ነው። እኔ ከልቡ አፍቅሮ ራሱ የሚያገባ ሁሉ አይመስለኝም። እውነት ለምን እንደው ታውቃላችሁ? በጣም ከባድ ከባድ ስብራት ነው እህታችን የደረሰባት። እኔ እንደው ታድጉልኝና ማለት ነው፣ አገር ቤት ስታገቡ ቤተሰብ አለ፣ ምንም ወጩ ያን ያህል አይደለም። ቤተሰብ አክስት፣ እህት፣ ወንድም ስላለ ሊቀላችሁ ይችላል። ስደት ላይ ግን ስንት ዓመት ሙሉ የለፋችሁበትን ለፎቶ፣ ለካሜራማን፣ ለሰርግ፣ ለድግስ አስባችሁታል። የ2 ወር የ3 ወር ደሞዛችሁን ዘርዝራችሁ ኢትዮጵያ ልካችሁ የ3 ወር ደሞዛችሁን ኢትዮጵያ ብትልኩት ዝንጥ አድርጎ ከነመክስ ሊደግስላችሁ ይችላል። ስደት ላይ ግን አንድ በመቶ አሁን ለምሳሌ 100 ድርሃም ወይም ደግሞ 100 ድርሃም በኢትዮጵያ ስንት ነው? ወይ 10,000 ወይ 3,000 ወይ 4,000 ሊሆን ይችላል። በ4,000 ቢያንስ አንድ አንድ ነገር ትገዙበታላችሁ። ስደት ላይ ግን በመቶ ስለሆነ የምትቆጥሩት የአንድ ወር ደሞዛችሁ 500 ሊሆን ይችላል፣ 400 ሊሆን ይችላል። በመቶ በመቶ ስለሆነ የምትቆጥሩት በፍጹም በፍጹም ከባድ ነው ወጪ፣ በጣም ከባድ ነው። እና ይቺ ልጅ እንግዲህ የገንዘብም አለ የምንም አለ። በዛ ላይ እሱን ስታገባ እሱ እኮ ሌላ ሚስት አለው፣ እንዴት አንቺ ሁለተኛ ነሽ ብሎ ሰው ከምርቃት ይልቅ እርግማን ነው ያወረደባት። ልክ አመት ሳይሞላቸው ነው የተፋቱት። እና ይህን ይህን ተቋቁማ ግን ደግሞ ስራዋን ስትሰራ በጣም ብዙ ነው የሚሏት እና በጣም ነው ያሳዘነችኝ። የእውነት ሚዲያ ላይ ከማውቃቸው ሰዎች አንዷ፣ ካሳዘኑኝ አንዷ ይክሩ በጣም ታሳዝናለች። የእውነት በጣም ታሳዝናለች። እኔ አንዳንድ ጊዜ ስደት ላይ ሆይ ሆይ የሚል የአግቢ ውለጂ እንደዚህ በይ ብለው ያጫፍሩና እናንተን እሳት ውስጥ ከተው እነሱ የሉም። ስለዚህ ስደት ላይ ስትኖሩ እባካችሁ እህቶቼ የመጣችሁበትን ዓላማ እና ሰው ናችሁና ወይም ተሳስታችሁ ጓደኛ ልትይዙ ትችላላችሁ፣ ልታፈቅሩ ትችላላችሁ። ፍቅር ገደብ ሰዓት የለውም የሚፈቀር ሰው ከተገኘ። ግን ችግሩ ያ ሰው ለእናንተ የማይመጥናችሁ ሰው ወይም ደግሞ ያፈቀራችሁት ያንን ሰው ይሆነኛል ብላችሁ እናንተ አፍቅራችሁት ወዳችሁት ሊሆን ይችላል። ግን የተሳሳተ ሰው ነው ያፈቀርሽው።
በቃ ችግሩ የተሳሳተ ሰው ማፍቀራችን እንጂ ፍቅር ችግር የለውም። ፍቅር በጣም የሚያፈቅሩ ሰዎች እኮ ጤነኞች ናቸው። የእውነት በጣም እድለኞች ናቸው። እና በጣም ከባድ ነው። ይክሩዬ የእውነት እኔ በጣም ነው ያሳዝንሽኝ። የእውነት እኔ እህቴስ ብትሆን ብዬ አሰብኩኝ፣ እኔስ ብሆን ብዬ አሰብኩኝ። እና እግዚአብሔር እኔ ከእሷ ብዙዎቻችን እንማራለን ብዬ አስባለሁ። እንዲሁም ህዊ ታውቋታላችሁ፣ የሆነ comment ላይ ሙስሊም ናት፣ የሆነ comment ላይ ሰድበዋት የማይሆን ስድብ ተሳድባ ነው እንግዲህ ሳውዲ አረቢያ ላይ 1 ዓመት ከ6 ወር ታስራ ኢትዮጵያ የገባችው። ከዛ በፊት ደግሞ 10 ዓመት ስደት ላይ ነበረች። ግን አሁን ምንም ነገር የላትም፣ አገር ገብታለች። ሳንቲም እየተዋጣላት ነው። እኔ አሁን 1 ዓመት ከ6 ወር እስር ቤት ናት። 10 ዓመት ምን ሰራች? 10 ዓመት የሰራችው ገንዘብ የት ሄደ አልላትም። ለምን ስደትን ሰረማቀው። ግን እሷ ይች ልጅ አሁን እስር ቤት ባልሆነችበት ሰዓት ሚዲያ ላይ እናውቃታለን። በጣም ስታጨበጭብ፣ በጣም ስትዘፍን፣ በጣም ምን ሰውን በቃ በጣም ካጠገቧ ሆይ ሆይ የሚሏት ሰዎች ብዛታቸው፣ አሁን ግን የሉም። እነዛ ሰዎች የሉም አሁን ላይ። ስለዚህ ወዳጅና ጠላታችን ለይተን ማወቅ አለብን። ስደት ላይ ስትሆኑ guys ሰውም አይደለም ገንዘብ፣ ገንዘብ ዘመዳችሁ ነው። ስደት ላይ ስትሆኑ ሰው ኖረ ቢኖር እሰየው፣ ከሌለ ግን እናንተ ከሰራችሁ ገንዘብ ከያዛችሁ ገንዘባችሁ ነው ዘመዳችሁ ስደት ላይ ከእግዚአብሔር ቀጥሎ ማለት ነው። ከእግዚአብሔር ቀጥሎ እናንተን ቀና ሊያደርጋችሁ የሚችለው ገንዘብ ነው። ምክንያቱም እዚህ ጋር በደስታሽ ጊዜ ሆይ ሆይ ያለሽ ሁሉ አንቺ ስትታሰሪ፣ አንቺ ችግር ሲደርስብሽ፣ ኢትዮጵያ ስትገቢ እስኪ ጓደኛችን ኢትዮጵያ ገብታለች የሆነ ነገር አዋተን እንላክላት በፍጹም አይሉም። ስለዚህ ሁላችሁም እውነት ከነዚህ ልጆች በጣም ብዙ ትምህርት እንወስዳለን ብዬ አስባለሁ። እኔ እንደ ሰው አሳዝነውኛል ሁለቱም ማለት ነው። ግን ደግሞ እኛ ከነሱ መማር አለብን። በቃ በደስታችን ጊዜ ማን ካጠገባችን እንደሚሆን ማወቅ አለብን፣ ማሰብ አለብን፣ ብዙ ብዙ ነገሮች። ስለዚህ ሁላችንም ከእንደዚህ አይነት መጥፎ አሁን ይችኛዋ ሄዊ እንግዲህ ሁለት ፍቅረኛ ነበራት ባል፣ አንደኛው ጋር 1 ዓመት ነው የቆየችው፣ ከአንደኛው ጋር 4 ወር። እንግዲህ የመጀመሪያ ባሏን አግብታ 1 ዓመት ቆይታ ስትፋታ ቶሎ ብላ ደግሞ ሌላ ባል አገባችና 4 ወር ቆየች። ይሄ ምንድን ነው? ይሄ ፍቅር ነው እንዴ? እውነት ለመናገር አንዳንድ ጊዜ ልክ 1 ዓመት ፍቅረኛ ይዘሽ ተለያይተሽ 1 ዓመት እንኳን ሳቆይ እኮ ነው በ6 ወር፣ በ4 ወር፣ በ3 ወር አፍቅረው ተጋብተው የምናየው፣ ግን መልሶ ይፋታሉ። ስለዚህ ይሄ እንዳይሆን ሁላችንም በተለይ ስደት ዓለም ላይ ያላችሁ እህቶቼ የእውነት ነው የምላችሁ፣ እኔ አላቅም። ስደት ላይ ያላችሁ እህቶቼ እኔ የስደትን ውሃ ቀምሼዋለሁ። የስደትን ስቃይና መከራ እንግልት ስላየሁት የእውነት ክፉ አይንካችሁ። እንግዲህ የተበደራችሁም ካላችሁ አሁን እያለቀሳችሁ ልባችሁ ተሰብሮ በጣም ብዙ ልጆች አላችሁና እግዚአብሔር የልባችሁን ስብራት ይጠግንላችሁ እና እግዚአብሔር ደግሞ ቀን አለው። ሁሉም ሰው ቀና ይላል። መቼም ሰው ማንኛውም ሰው እንደወደቀና እንደተሰበረ አይቀርም እና እኔ በጣም ነው እኔ ውስጤ የነኩኝ እነዚህ ልጆች የእውነት በጣም ነው ያሳዘኑኝ እና ይሄን ለማለት ነው guys። እኔ አንዳንዴ አያስችለኝም፣ ያው ቪዲዮ ሰራለሁ ብዙ ጊዜ የሚያሳዝን ነገር ብዙ ብዙ ነገሮች አያለው እና ከነዛ አንጻር ብቻ ያው የራሴን comment ይዤ እመጣለሁ ማለት ነው። ቪዲዮዬን ከወደዳችሁ like አድርጉ፣ አዲስ ከሆናችሁ ደግሞ subscribe አድርጉኝ። በቅንነት በሌላ ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ።